ሰላም የቢቢሲ አማርኛ አድማጮች፣ እንደምን አምሽታችኋል። ትግራይን በተመለከተው ውይይት የአሜሪካና የአውሮፓ ህብረት ባለስልጣናት ምን አሉ?
የተኩስ አቁም እንዲካሄድ በጋራ ግፊት ማድረግ ይኖርብናል። እርዳታ አቅርቦት እንዲደርስ ግፊት ማድረግ አለብን። የኤርትራ ወታደሮች ትግራይን ለቀው እንዲወጡ ግፊት ማድረግ ይኖርብናል።
በያዝነው ሳምንት ስለተመረቀው የቡና ማቀነባበሪያና የባሬስታ ማሰልጠኛ ማዕከል፣
Even በብረት ምጣድ ቢቆሉ፣ ማሽኖቹ expensive ቢሆኑባቸው በብረት ምጣድ ቢቆሉም በምን አይነት profile ነው መቆላት ያለበት? እንዴት አድርገው ነው መቁላት ያለባቸው?
ሂዩማን ራይትስ ዎች በደንቢዶሎ ስለተገደለው ወጣት ያወጣው ሪፖርት ለዛሬ ያዝናቸው አበይት ጥንቅሮች ናቸው። እንድትከታተሉን ጋብዘናችኋል። ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች በደንቢዶሎ ከተማ በአደባባይ በመንግስት የጸጥታ ኃይሎች ተገድሏል ላለው ወጣት ተጠያቂ የሆኑ የመንግስት ባለስልጣናትና የጸጥታ ኃይሎች ለፍርድ እንዲቀርቡ ጠየቀ። የ17 ዓመት ወጣት የነበረው አማኑኤል ወንድሙ ግንቦት 3 ቀን 2013 ዓ.ም በኦሮሚያ ክልል ቄለም ወለጋ ዞን ደንቢዶሎ ከተማ ህዝብ በተሰበሰበበት በመንግስት የጸጥታ ኃይሎች መገደሉን የመብት ተሟጋቹ ድርጅት አስታውቋል። ሂዩማን ራይትስ ዎች እንዳለው የመንግስት የጸጥታ ኃይሎች ታዳጊውን በአደባባይ ከገደሉት በኋላ የታዳጊውን የቤተሰብ አባላት ጨምሮ ሌሎች ነዋሪዎችን በቁጥጥር ስር መዋላቸውን በመግለጫው አስታውቋል። በወቅቱ ቢቢሲ ያነጋገራቸው የአማኑኤል ወላጅ አባትና የዓይን እማኞች ወጣቱ በጸጥታ ኃይሎች በአደባባይ መገደሉን አረጋግጠው ነበር። የአካባቢው ባለስልጣናትም ወጣቱ ባለስልጣናትን በመግደል የሚታወቀው አባ ቶርቤ የተባለ ቡድን አባል ነው በማለት መገደሉን አረጋግጠው በአደባባይ ግን አልተገደለም ሲሉ አስተባብለዋል። የሂዩማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ሌቲሻ ባዴር ባለስልጣናት ወጣቱን መግደላቸው ለሰው ልጅ ሕይወት ያለውን ቸልተኝነት ያሳያል ብለዋል። የዓይን እማኞች ባለስልጣናት አማኑኤል ፊቱን እንዲያዞር ከነገሩት በኋላ ቢያንስ ሁለት ጊዜ ሕዝብ በተሰበሰበበት በጥይት መትተው መግደላቸውን ለሂዩማን ራይትስ ዎች ተናግረዋል። የጸጥታ ኃይሎች አማኑኤልን ከገደሉት በኋላ ነዋሪዎች ወደ አስክሬኑ እንዳይጠጉ መከልከላቸውንና በፖሊስ ቁጥጥር ስር የነበሩት የአማኑኤል ወላጆች የልጃቸው አስክሬን ወዳለበት እንዲመጡ ማድረጋቸውን ሂዩማን ራይትስ ዎች ገልጿል። የአማኑኤል እናት የልጃቸውን አስክሬን አይተው ማልቀስ ሲጀምሩ በምላሹ የፖሊስ አባላቱ የአማኑኤል እናትና አባትን መደብደባቸውን ከዓይን እማኞቹ መስማቱን ገልጿል። በትግራይ ያለው ሰብአዊ ቀውስን በተመለከተ የአሜሪካና የአውሮፓ ህብረት ከፍተኛ ባለስልጣናት በበይነ መረብ አማካይነት ዛሬ ሐሙስ ውይይት አድርገዋል። ይህ በይፋ በቀጥታ በተላለፈው የበይነ መረብ ውይይት ላይ በተባበሩት መንግስታት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ፣ የአሜሪካ የተራድኦ ድርጅት ዩኤስኤአይዲ ኃላፊ ሳማንታ ፓወር፣ የተመድ የሰብአዊ ጉዳዮች ኃላፊ ማርክ ሎኮክ ተገኝተዋል። በተጨማሪም የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሌነርቼክ እና የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጄፍሪ ፌልትማን ተሳታፊ ሆነውበታል። አምባሳደር ሊንዳ ቶማስ ግሪንፊልድ በትግራይ ያለው የሰብአዊ ሁኔታ ለዓለም አቀፉ ማህበረሰብ የመፈተኛ ወቅት በማለት በኢትዮጵያ በሺዎች የሚቆጠሩ ሰዎች ተገድለዋል፣ ቆስለዋል ወይም በሚዘገንን ሁኔታ ጥቃት ደርሶባቸዋል ብለዋል። የአውሮፓ ህብረት የቀውስ አስተዳደር ኮሚሽነር ያኔዝ ሌነርቼክ በበኩላቸው ጦርነቱ ከጀመረበት ጊዜ አንስቶ ተቋማቸው የአውሮፓ ህብረት ግጭቱ እንዲቆምና ያልተገደበ የሰብአዊ እርዳታ እንዲደርስ በተደጋጋሚ ጥሪ ሲያቀርብ መቆየቱን አስታውሰዋል። ጨምረውም የኤርትራ ሰራዊት ከኢትዮጵያ ለቆ እንዲወጣ ማሳሰባቸውንም ገልጸዋል። ማንነትን መሰረት ያደረገ ጥቃት፣ ስልታዊ የሲቪል ሰዎች ግድያ፣ ሰፊ ጾታዊ ጥቃት ብሎም የሲቪሎች እርሸና በትግራይ ክልል ተፈጽመዋል ብለዋል። በአስርተ ዓመታት ውስጥ ታይቶ የማይታወቅ ብሎም ለማስቀረት የሚቻል የሰብአዊ ቀውስ ሊከሰት እንደሚችል የሚያሳዩ መረጃዎች ከትግራይ እየወጡ ነው ሲሉ ኮሚሽነሩ ገልጸዋል። ንጹሐንን ለጦርነት ዓላማ ብሎ ማስራብ ትልቅ የዓለም አቀፍ ሕግ ጥሰት ነው ያሉት ኮሚሽነሩ የዓለም አቀፍ ሕብረተሰብ በአስቸኳይ ሊያተኩርባቸው የሚገቡ ያሏቸውን ነጥቦች ዘርዝረዋል። የተመድ የሰብአዊ ጉዳዮች ኃላፊ ማርክ ሎኮክ ከአንድ ሰዓት በፊት ስለደረሳቸው ሪፖርት ለጉባኤተኛው እንዲህ አስረድተዋል።
And an hour ago, ከአንድ ሰዓት በፊት እርዳታ እንዳይደርስ የሚያደርጉ ደንቃራ ሁኔታዎችን የዳሰሰ አንድ ሪፖርት ደርሶኝ ነበር። ይህም የወርሃ ግንቦትን ብቻ የሚመለከት ነው። በዚህ ሪፖርት መሰረት በድምሩ 131 የተናጥል ክስተቶች እርዳታን አስተጓጉለዋል። ይህም የእርዳታ አቅራቢዎችን ማንገላታት፣ በእነሱ ላይ ያነጣጠረ ጥቃት ማድረስና ማሰርን ይጨምራል። በሪፖርቱ ከተጠቀሱት 131 ክስተቶች 50ዎቹ በኤርትራ ወታደሮች የተፈጸሙ ናቸው። 54ቱ ደግሞ በኢትዮጵያ ወታደሮች የሆኑ ጥፋቶች ናቸው። አራቱ በኤርትራና በኢትዮጵያ ወታደሮች ጥምረት የተከሰቱ ናቸው። 21ዱ በአማራ ሚሊሻ የተፈጠሩ ናቸው። አንድ ደግሞ በትግራይ ኃይሎች የሆነ ነው። ሁሉም ባህሪያቸውን ሊገሩት ይገባል ነው የምንለው።
በውይይቱ መጨረሻ በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ጄፍሪ ፌልትማን የመዝጊያ ንግግር አድርገዋል። ፌልትማን ነገ የቡድን 7 G7 ሀገራት ስብሰባ እንደሚኖረው ገልጸው ከ G7 ሀገራት አጀንዳዎች መካከል የኢትዮጵያ ጉዳይ አንዱ መሆኑን ገልጸዋል።
G7 ነገ ይሰበሰባል። G7 ኢትዮጵያን አጀንዳው አድርጓታል። እነዚህ መሪዎች የዓለምን አብይ ጉዳይ የሚወስኑ ናቸው። መሪዎቹ ይህ የኢትዮጵያ ጉዳይ ዋናው ጉዳይ እንዲሆን ወስነዋል። ይህ መሆኑ በዚያ እየሆነ ያለውና እየደረሰ ባለው ሰቆቃ፣ ጦርነትና ረሃብ እጃቸው ያለበትን ሁሉ ቆም ብለው እንዲያስቡ የሚያደርግ ነው። ከዓለም ካሉ በርካታ ጉዳዮች ሁሉ ይህ ዋና ጉዳይ እንዲሆን መደረጉ ሊያሳስባቸው ይገባል። G7 ጉዳዩን ትኩረት ሰጥቶታል። በተመሳሳይ የጸጥታው ምክር ቤትም ትኩረት ሊሰጠው ይገባል።
ፌልትማን ከዚህ በቀጣይነት ምን ሊደረግ ይገባል በሚለው ዙሪያ ባደረጉት ንግግር መፍትሄው ፖለቲካዊ ነው፣ የዓለም አቀፉ ማህበረሰብ በሁሉም ወገን ላይ ጫና ሊያሳድር ይገባል ብለዋል።
የተኩስ አቁም እንዲካሄድ በጋራ ግፊት ማድረግ ይኖርብናል። እርዳታ አቅርቦት እንዲደርስ ግፊት ማድረግ አለብን። የኤርትራ ወታደሮች ትግራይን ለቀው እንዲወጡ ግፊት ማድረግ ይኖርብናል። የህይወት አድን እንቅስቃሴዎችንም ወደ ላቀ ደረጃ ማድረስ ይኖርብናል። ችግሮች፣ ግጭቶችና ውጥረቶች ያሉት በትግራይ ብቻ አይደለም። በተቀረውም የኢትዮጵያ ክፍል ነው ችግሩ ያለው። ለእነዚህ ችግሮች ወታደራዊ መፍትሄ የለም። መፍትሄው ፖለቲካዊ ብቻ ነው።
አድማጮች፣ አሁን ደግሞ ወደ አጫጭር ዜናዎቹ አልፋለሁ። የኢትዮጵያ ምርጫ ቦርድ በሶማሌ ክልል ሁሉም ምርጫ ክልሎችን ጨምሮ የጸጥታ ችግር ባጋጠማቸው የምርጫ ክልሎች ሰኔ 14 ምርጫ እንደማይካሄድ አስታወቀ። በዚሁ ቀን ሊካሄድ የታሰበው የአዲሱ የደቡብ ምዕራብ ክልል ህዝበ ውሳኔም በዕለቱ አይካሄድም ብሏል። በመሆኑም በእነዚህ አካባቢዎች ሁለተኛ ዙር ሀገራዊ ምርጫ ጳጉሜ 1 ቀን እንደሚካሄድ ቦርዱ አስታውቋል። ሱዳንና ግብጽ በታላቁ ህዳሴ ግድብ ጉዳይ ላይ የዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጠየቁ። ሁለቱ ሀገራት ጥያቄውን ያቀረቡት ሀገራቱ በከፍተኛ ባለስልጣኖቻቸው አማካኝነት ካርቱም ላይ ተገናኝተው ከተወያዩ በኋላ ባወጡት መግለጫ ላይ ነው። የኢትዮጵያ መንግስት ከህዳሴው ግድብ ሙሌት የሚያደናቅፈኝ አንዳች ኃይል አይኖርም ሲል በተደጋጋሚ መግለጹ ይታወሳል። በሺዎች የሚቆጠሩ ሀሰተኛ የበይነ መረብ መድኃኒት መደብሮች ተዘጉ። ዓለም አቀፉ የፖሊስ ተቋም ኢንተርፖል እያደረገ ያለው ዘመቻ አካል በሆነው በዚህ እርምጃ በበይነ መረብ አማካኝነት ህገወጥ መድኃኒቶች የሚሸጡ ከ100,000 በላይ የኦንላይን ወይም በይነ መረብ ገበያዎች እንዲወገዱ ተደርገዋል። ይህም እስካሁን ከተወሰዱት እርምጃዎች ከፍተኛው ነው ተብሏል። የቻይና ተማሪዎች ተቃውሟቸውን ለመግለጽ የዩኒቨርሲቲ ፕሬዝዳንት አገቱ። ተማሪዎቹ ይህንን ያደረጉት ናንጂንግ የተባለው ስመጥር ኮሌጅ እዚህ ግባ ከማይባል ከአንድ የሙያ ተቋም ጋር ይጣመራል፣ ይህም የምናገኘው ዲግሪ ደረጃ ሊወርድ ይችላል በሚል ፍራቻ መሆኑን ፖሊስ አስታውቋል። ዜናዎቹ እነዚህ ናቸው። የኢትዮጵያ ቡናና ሻይ ባለስልጣን የመጀመሪያውን የቡና ማቀነባበሪያና የባሬስታ ማሰልጠኛ ማዕከል አስመርቋል። ፍጹም በከሪ በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የሀገር ውስጥ አማካሪ ናቸው። ስለ ማዕከሉ አነጋግረናቸዋል።
በአይነቱ ከኢትዮጵያ ብሎም እንደ አፍሪካ የመጀመሪያው ነው የሚያደርገው።
ፍጹም፣ የምር በአፍሪካ የመጀመሪያው ነው ወይስ በልምድ እንደዛ ስለምንል ነው?
አዎ፣ በአፍሪካ Center ኦች አሉ። እንደዚህ አይነት center ኦች ኢትዮጵያ ውስጥም ያሉትን፣ ሌሎች አፍሪካ ሀገራት ላይም ያሉትን የቡና ቅምሻ ማዕከላቶች ናቸው። በብዛት ስለ ቅምሻ ነው በብዛት የሚማሩበት እንጂ የ barista ን ለብቻ፣ roasting and packaging ን ለብቻ፣ ከዛ ደግሞ cupping ን ለብቻ የሚሰጥ ማዕከል የለም።
ማዕከሉ በዋናነት ምን ምን እንደሚሰራ እስኪ ንገረኝ።
ቡና ከማሳ ላይ እንደመጣ ወደዚህ ይመጣና እሴት እንጨምርበታለን። እንዴት አድርገን እንደምንቆላ፣ እንዴት አድርገን እንደምናሽግ፣ ከዛ ደግሞ pack አድርገን እንዴት አድርገን አሽገን መላክ እንዳለብን ስልጠና እንሰጥበት ነው። ከቡና ቁሌትና ማሸግ ባሻገር ደግሞ የ barista training የሚሰጥበት ነው። በኢትዮጵያ ውስጥ barista professional ኦች አይደሉም፣ በልምድ የሚያገኙት ነው። Barista ዎች መጥተው ስልጠና ይወስዳሉ። Exporter ኦች ስልጠና መውሰድ ይችላሉ። ከዛ በተጨማሪ ደግሞ ማንኛውም ሰው የቡናን ፍላጎት ያለው፣ ወደ ቡና ሴክተር መግባት የሚፈልግ ሰው የ entrepreneurship ስልጠና ከቡና ጋር የተያያዘ ይሰጠዋል ማለት ነው።
ከዚህ በፊት የነበሩ ባለሙያዎች የት ነበር የሚሰለጥኑት?
ከዚህ በፊት የተወሰኑ coffee professionals ጣሊያን ሀገር እና ጀርመን ሀገር ነበር እየሄዱ ስልጠና የሚወስዱት። ይሄ ማዕከል እዚህ ሀገራችን ላይ መገንባቱ ምንድን ነው የሚጠቅመው? በዘርፉ ላይ ያሉትን professional ኦችን እንዲበዙና ለአገሪቱ የቡና እሴት ጨምሮ መላክን percent ኡን ያሳድጋል ማለት ነው። አሁን ላይ እሴት ጨምረን የምንልከው እንደ ኢትዮጵያ ከ1 እስከ 2% ብቻ ነው፣ ቡና አምራች ሀገር ሆነን ማለት ነው።
ፍጹም፣ እሴት ሳንጨምር መላካችን ቡናን ምን ያህል ዋጋ አስከፍሎናል?
ከአገሪቱን በምን ያክል ደረጃ ይጎዳል የሚለው፣ ለምሳሌ ጀርመንን ብትወስድ እኛ ቡና አብቃይ ሆነን ኤክስፖርት እያደረግን ከምናገኘው በላይ ቡናን ቆልታ አሽገው በመሸጥ ከኢትዮጵያ በ2 እጥፍ ትርፋማ ናቸው ማለት ነው።
እኛ አሁን የጀበና በጣም ባህላዊ የሆነውን ይዘናል እና ቡናችንም organic ነው፣ አፈላሉም organic ነው ተብሎ ነው የሚታሰበው እና የውጭ ዜጎች በጣም ይወዱታል፣ ceremony ውም የተለየ መሆኑ። ሌላው ቡና lifestyle ኣችንም ነው እና በዓለም ደረጃ አሁን ትልልቅ የቡና ፌስቲቫሎች ይካሄዳሉና የቡና ፌስቲቫል ወደ ኢትዮጵያ የማምጣትና መነሻም ስለሆንን በእኛ ያምራልና ማዕከሉ ምናልባት እንደዚህ ትልልቅ ነገሮችን አስቦ ከሆነ።
ጥሩ ጥያቄ ነው ያነሳው። እንዳልከው ለምሳሌ የጀበናን ቡና ብንወስድ ትልቅ የኛ መታወቂያችን ነው። ዓለም ላይ የምንታወቀው በዛ ነው። ስለዚህ ያንን ነገር ወደ ዘመናዊ ማምጣት እንችላለን። ጀበናው እንዳለ ይዘቱን ይዞ ግን ወደ ዘመናዊ የምናመጣበት method ኦች ይኖራሉ እና እዛ ላይ የመስራቱ ጉዳይ ነው። ከዛ በተጨማሪ አሁን አንተ ፌስቲቫሎችን ወደኛ ሀገር የማምጣት እና የእኛን ሀገር ለማስተዋወቅ አንጻር የተቋሙ ዓላማ ምንድን ነው ላልከኝ፣ ተቋሙ አሁን ላይ ያቀደው መጀመሪያ ላይ just income generate ማድረግ መጀመር መቻል አለበት። ምክንያቱም ገና አዲስ ተቋም ነው። ስለዚህ ስልጠናዎችን መስጠት፣ ባለሙያዎችን መያዝ እና ማብቃት መቻል አለበት።
መንገድ ዳር ላይ የሚያፈሉ እናቶች በስፋት አሉ። አሁን ተስፋፍተዋል። ክልል ከተሞችም ላይ በጣም ሰፊ ነው እና እነሱን ወደ center ኣቸው የማምጣት፣ በስልጠና የማገዝ፣ የማታ ፕሮግራም አለን ብለኸኛል። ከእነሱ ጋር አብሮ የመስራት እንደዚህ አይነት እቅድ አለ?
የቡናን እሴት ጨምሮ መላክ ስንል ግዴታ መላክ አይደለም። እኛ ከአፍሪካ ቁጥር 1 የቡና ተጠቃሚ ነን። አብቃይም ሆነን ተጠቃሚ ነን። ስለዚህ የግድ 50% ኡን locally ነው consume የምናደርገው። 50% ያመረትነውን ቡና አገር ውስጥ ነው የምንጠቀመው። ስለዚህ ትልቅ ገበያ ነው ያለው ማለት ነው ሀገር ውስጥ መሆኑ። So ሀገር ውስጥም ላለው market standard ኡን የጠበቀ ለማድረግ ለምሳሌ የአቆላል ዘዴያችንን፣ የአፈላል ዘዴያችንን ማዘመንን በተመለከተ እኛ ሀገር ላይ ብዙ ጠጪ ስላለ እነዛን እናቶች ክፍለ ሀገር ላይም ያሉትን ወደ center ኡ በማምጣት even በብረት ምጣድ ቢቆሉ፣ ማሽኖቹ expensive ቢሆኑባቸው በብረት ምጣድ ቢቆሉም በምን አይነት profile ነው መቆላት ያለበት፣ እንዴት አድርጎ ነው መቁላት ያለባቸው፣ እንዴት አድርጎ ነው መወቀጥ ያለበት፣ grind size ራሱ matter ስለሚያደርግ brewing technique ኣችንን በአጫጭር ኮርሶች ለምሳሌ የአንድ ሳምንት ስልጠና፣ የ2 ሳምንት ስልጠና እያደረግን የመስጠት ሀሳብ አለን። የወደፊት ጎሉ ምንድን ነው? እስከ ዲግሪ ፕሮግራም ድረስ መስጠት ነው።
በተባበሩት መንግስታት የኢንዱስትሪ ልማት ድርጅት ዩኒዶ የሀገር ውስጥ አማካሪ የሆኑት ፍጹም በከሪ ስለ የቡና ማቀነባበሪያና የባሬስታ ማሰልጠኛ ስለሰጡን ማብራሪያ እጅግ አድርገን እናመሰግናለን። አድማጮች፣ ለዛሬ ያልናቸውን በዚሁ ነው የምናበቃው። ተጨማሪ መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ። ስለተከታተላችሁን፣ አስተያየትና ጥቆማችሁን ስለሰጣችሁን እጅግ እናመሰግናለን። ፕሮግራሙን ዘወትር ከሰኞ እስከ አርብ ከምሽቱ 2 ሰዓት ተኩል ጀምሮ በፌስቡክ በአጭር ሞገድ በናይል ሳት መከታተል እንደምትችሉ ልናስታውሳችሁ እንወዳለን። ፍሬህይወት ካሳ በማቅረቡ አብሬያችሁ ቆየው። ነገ በተመሳሳይ ሰዓት ጠብቁን። እስከዚያው መልካም ጊዜ።